አባታችን የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ክቡር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ዋና ስራ አስኪያጅ፣ እንዲሁም የአድባራትና የገዳማት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ እንዲሁም ለዚህ ችግር ተቋዳሽ የሆናችሁ ደቀ መዛሙርት እንደምን ዋላችሁ? እንደምን አመሻችሁ? አሜን። የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። ከእሳት ሁሉ አባቶቻችንን የጠበቀ እኛንም ጠብቆ ለዚህ ሰዓት እስካደረሰን ስላደረሰን ክብር ምስጋና ይግባው። እንግዲህ የነበረው ነገር እኛ በተለመደው በጾሙ ጉባኤ መሰረት የቀኑን ማስነገር አከናውነን የምሽት የግስ ገሰሳ ሰዓትንና እንዲሁም የቅኔ ዘረፋ ሰዓትን እስከ 3 ሰዓት ባለው ጨርሰን ተማሪውም የተለመደ ቅጸላውንና የእራት ጊዜውን ሲያከናውን ቆይቶ ከምሽቱ 5 ሰዓት ተኩል እስከ 6 ባለው ውስጥ እንዲህ አይነቱ የእሳት አደጋ ሊከሰት ችሏል። በወቅቱ እኔም ወጥቼ ሄጄ ነበረ። ወዲያውኑ አደጋው እንደደረሰ ከዚያ ወደዚህ ስመጣ ያው አልቆ ማለት ነው የደረስኩ። በእውነቱ አሳዛኝ ነበረ። በአካባቢ ታላቋ ቤተክርስቲያን አለች። የዚች መትረፍ ማህበረሰቡ ነዋሪዎች አሉ። የባህር ዳር ዩኒቨርሲቲ መኖሪያ መንደር እዚያ አካባቢ ላይ ያለው እዚያ ጉባኤው ላይ ተርመስምሶ እንግዲህ ጉባኤው ላይ ይህንን አደጋ ደረሰ። ከዛ በኋላ ሊጠፋ ችሏል። በዚህም በጉባኤያችን ከ2000 በላይ ደቀ መዛሙርት ይገኛሉ። እነዚህም መጻሕፍቶቻቸው፣ ልብሶቻቸው፣ ቀለባቸው አጠቃላይ በሙሉ ሊወድሙ ችሏል። ሕይወታቸው ግን ተርፏል። እስካሁን ባለን መረጃና በተከታተልነው መሰረት በሕይወት የደረሰ ጉዳት የለም። ነገር ግን ቅድም የጠቀስኳቸው ንብረቶቻቸው ምንም የቀራቸው ነገር የለም። ያው መጠለያም የለም። በዚህ ሰዓት በደብረ ጽዮን ሰላም አድዮ ቅዱስ ማርያም ሰንበት ትምህርት ቤት አዳራሽ ተጠልለን እንገኛለን። የባህር ዳር ሀገረ ስብከት ዋና ስራ አስኪያጁ በክቡር መላከ ሰላም ኤፍሬም ሙሉ ዓለም አማካኝነት ሌሎችም ባልደረቦቻቸው አብረው በመምጣት ከሌሊቱ ጀምረው እስካሁኗ ሰዓት ድረስ እየተከታተሉ ከማህበረ ቅዱሳን አባላት፣ ከሰንበት ትምህርት ቤት አባላት፣ ከጽዋ ማህበራት፣ ከሌሎችም ከሰበካ ጉባኤ፣ ከሌሎችም መንፈሳውያን ረዳቶቻቸው ጋር በመሆን እስካሁን እየተከታተሉ ይገኛሉ። አሁንም ደግሞ ብፁዕ አባታችን በዚህ መካከላችን ተገኝተው ይህንን የደረሰብንን መከራ ስላዩልንና ወደፊትም ተስፋችን በእርስዎ ስለሆነ በዚህ ስለተገኙልን በደቀ መዛሙርቱ ስም እግዚአብሔር ክብር ይስጥልን። ይሄ ነው እንግዲህ ያለው ነገር።
ከፍ አድርጉት፣ ከፍ አድርጉት። ጥላውን ከፍ አድርጉት ትንሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክቡር መላከ ሰላም ኤፍሬም ሙሉዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የመምሪያ ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ክቡራን መምህራን፣ እንዲሁም ደቀ መዛሙርቱ በሙሉ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
አምላካችን እግዚአብሔር በልዩ ጥበቃው ትናንት በታሪካችን በቅዱስ መጽሐፋችን በገድላ ገድሎቻችን ልጆቹን ከእሳት አዳነ ብለን እንደምንተርከው ሁሉ እናንተንም ከዚህ ፈተና ጠብቆና ሰውሮ በሕይወት በረድኤት ጎብኝቶ አንድም ሰው ሳይጎዳ መጎዳት አይደለም ከራስ ጸጉሩ እስከ እግር ጥፍሩ ምንም ምን ሳያገኘው በንብረት ላይ ብቻ በቤቱ ላይ ብቻ ስለሆነ ሁሉ የሆነው እናንተን መጀመሪያም የምትበልጡትም ሌላው ተራ ነገር ስለሆነ የእናንተ ሕልውና የእናንተ ጤናማ ሕይወት ስለሆነ ይህንን ያደረገ ይህንን ያከናወነ የአናንያ የአዛርያ የሚሳኤል አምላክ የነ ቅዱስ ቂርቆስ አምላክ በእናንተም ላይ አድሮ ስራውን ስለሰራና ማዳኑን ስላከናወነ ክብርና ምስጋና ለእርሱ ይሁንልን። እንኳን እግዚአብሔር ያተረፋችሁ። አሁንም እግዚአብሔር ከክፉ ነገር ይሰውራችሁ።
አሜን።
እንደተነገረው እኔም ሌሊት 6 ሰዓት ላይ ነው የሰማሁት። እንደሰማውም ቀጥታ ወደ ቤተ ክርስቲያኑም ደርሷል የሚል ስለነበረ ለመምህር ነው የደወልኩላቸው። ቤተ ክርስቲያኑ ደህና ነው፣ ያንንም ለማጥፋት ጥረት እየተደረገ ነው አሉኝ በመጀመሪያው። በሁለተኛው ዙር ደግሞ ስንደዋወል መረጋጋቱን ሰላም መሆኑን ነው የነገሩኝ። እንዲሁ ለመምህር ቅዱስም ሌሊት ላይ ደወልኩላቸው። ምክንያቱም ካላቸው ድንጋጤ የተነሳ እኔ መሆኔንም በመጀመሪያ አላወቁኝም። ስልኩም ተቋረጠ። ደግሜ ደጋግሜም ስደውል ማግኘት አልቻልኩም ነበረ። ግን በሰላም መድረሳቸውን አንድ ፖሊስ አግኝቼ ከሱ ጋር ሁኜ እየመጣሁ ነው፣ ወደዚያው ገና እየሄድኩ ነው፣ ምን ሰው ይተርፋል ብለው ነው እያሉ ማንነቴን ባይረዱኝም በሰዓቱ እያነጋገሩ ነበረ። ስልካቸው ሲጠፋ እኔም በጣም ደንግጬ ደግሞ በመንገድስ ምን ሆኑ የሚለውም ስጋት ነበረኝና ግን ከፖሊስ ጋር ነው ያለው ስላሉኝ አንዳንድ ጊዜ ግርግሮች፣ ፈተናዎች ከባዶች ስለሆኑ በድንጋጤ ላይ ድንጋጤ ነበርና የሚያመጣው። መልሼ ስደውል እዚህ መድረሳቸውን ሰማሁ። ከዛ ደግሞ ወደ 9 ሰዓት አካባቢ አለየሁህም ነበረ እኮ አንተ መሆንህን አሉኝ። ደወሉልኝ። ሁሉም ጤና መሆኑን መረጋጋቱን ስሰማ እግዚአብሔርን አመስግኛለሁ። ቤት ነው፣ ንብረት ነው፣ መጻሕፍት ናቸው የተቃጠሉት። ምናልባት ብዙ አድካሚ የሆኑት በተለይ በዚሁ ዓመት ትምህርታችሁን አጠናቃችሁ በመምህርነት ደረጃ ተመርቃችሁ ለመውጣት የደከማችሁ መምህራን ደቀ መዛሙርት በእጃችሁ የጻፋችኋቸው የመምህራን መሳሪያዎቻችሁ መተኪያ የሌላቸው አድካሚ የሆኑ እነሱ ብቻ ካልሆኑ በስተቀር በህትመት የታተሙ በህትመት ላይ ያሉ በገበያ ላይ ያሉ ሁሉ ተገዝተው የሚተኩ ስለሆነ ብዙም አላስደነገጠኝም። ያስደነገጠኝ ትልቁ ቁም ነገር ምን ሆነው ይሆን? ደግሞ በቅርቡ ጉባኤውን አይቼው ስለነበረ መተን በአካል ተገኝተን አንድ በአሜሪካ የሚኖሩ ካህን አሜሪካዊ፣ እንዲሁም አንዲት ኢትዮጵያዊት የሆነች ባለቤቷ አሜሪካዊ የሆነ ከልጆቿ ጋራ ይህንን መስራት አለብን፣ እንዴት ማድረግ አለብን የሚለውን ጉብኝት ጎብኝተን የነበራችሁትንም ደቀ መዛሙርት አነጋግሬና በትምህርታችሁ ጸንታችሁ እንድትማሩ ምክር ቢጤ ለግሼ መለያየታችንን እናስታውሳለን። በዚያ ሰዓት በእውነት እግዚአብሔር ክፉን አያምጣውና እያልኩኝ ነበረ። እግዚአብሔር ክፉን አያምጣውና ክፉ ቢመጣ ድንገት አደጋ ቢፈጠር ሰው ከዚህ ይተርፋል፣ ይህ ጊዜ የሚሰጠው አይደለም የሚለውን አብረው ለነበሩ ሰዎች እያወራን ወደ ቤታችን ነው የሄድነው። እንግዲህ ይህ በሆነ በዚሁ በአብይ ጾም ውስጥ ነው። ተቃጠለ የሚለውን መርዶ ስሰማ ከዛ አልፎ ተርፎ ወደ ቤተ ክርስቲያኑ እሳቱ እየገሰገሰ ነው፣ ድረሱለት፣ ለእሳት አደጋ ጥሪ አስተላልፉ የሚለውን ስሰማ በእውነት እኔ የለሁም በራሴ ከባድም ነው ፈተናም ነው። እንግዲህ ከ6 ሰዓት ጀምሮ ገደም እንዳልኩኝ ነው ወዲያው ይህንን የሰማሁት። ከዛ በኋላ በአየር ላይ አሁን ስመጣ ትንሽ ደቂቃዎች አየር ላይ አሳልፌያለሁ፣ እግዚአብሔር በሚያውቀው። ምክንያቱም እንዲህ ሁሉም ጤነኛ ሆኖ ይገኝ ይሆን? ትምህርት ቤት ከባድ ነው። እናቶቻችን በልጆቻቸው አስለቃሾች ያጧቸው ብዙ ንስሐኞች አሉ የሚነገሩ። እሳት ሆነ ልጄ እየተባሉ በእሳት ልጆቻቸው መቃጠላቸውን እውቀት ፍለጋ፣ ትምህርት ፍለጋ፣ ቤተ ክርስቲያንን ለማገልገል በአባቶቻቸው በመምህራን እግር ለመተካት በሚያደርጉት መንፈሳዊ ጉዞ ድንገት እንደዚህ አይነት ፈተና እየተፈጠረ ብዙዎችን አጥተናል። አሁን ደግሞ በዘመናችን ፈቃደ እግዚአብሔር ሆኖ በልዩ ጥበቃ በልዩ ጥንቃቄ የእግዚአብሔር ቸርነት እየጠበቀ ጤናማ በሚባልበትም ሰዓት እንኳ ቢሆን አልፎ አልፎ እንዲህ አይነት ነገር ይፈጠር ስለነበረ እንግዲህ በዚያ ውስጥ የአካል ጉዳተኞች አሉና በተለያየ መልኩ አንዱ አንዱን ነፍሱን ለማውጣት ሲሮጥና ራሱን ለማዳን መረጋገጥ ሲመጣ እንደነዚህ አይነቶቹ ምን ይሆን ዕጣቸው? እግዚአብሔር ካልጠበቃቸው በስተቀር፣ እግዚአብሔር ካልደረሰላቸው በስተቀር፣ እግዚአብሔር በማዳኑ ካላዳናቸው በስተቀር፣ በመሰወሪያው ካልሰወራቸው በስተቀር፣ በሚመራበት መንገዱ መርቶ ከነፃው አደባባይ ላይ ካላደረሳቸው በስተቀር በዚያች ክፉ ሰዓት፣ በዚያች አላስፈላጊ ሰዓት ምን ይሆን ችግሩ? ማን ነው አዳኙ የሚለው ብዙና ብዙ። አንዳንድ ጊዜ ታውቃላችሁ፣ ችግሮች ሲፈጠሩ ማዕበል ነው የሚመላለሰው፣ አእምሮን ያናውጻል። ኃላፊነት ደግሞ ከባድ ነው። ለሚሰማው ሰው፣ ለሚረዳው ሰው ነፃ ከሆንክ ነፃ ነህ። በኃላፊነት ስትኖር ግን የአንዱ ቁስል ያምሃል፣ የአንዱ ጉዳት ያምሃል። እግዚአብሔር ሆይ ማዳንህን አድርግ፣ ለአንተ የሚሳንህ ነገር የለምና። እኔ አሁን ማለቅሰው ለምን ተቃጠለ አይደለም፣ እሱ የራሱ ጉዳይ ነው። የእግዚአብሔርን ቸርነት ለማድነቅና ጥበቃው፣ ውለታውን፣ መግቦቱ ሁሉንም ጠብቆ አንድም ሳይጎዳ በቸርነቱ እዚህ ሰዓት በማድረሱ ብቻ ነው። ሌላው ያለ ነው የምታዩት። ዘመኑ ለዚህ እንግዳችን አይደለም። በተለያየ አካባቢ ብዙ ቤቶች ሲቃጠሉ የምናይበት ዘመን ነው። በተለያዩ አካባቢዎች ብዙ ወገኖች ደማቸው ሲፈስ የምናገኝበት ዘመን ነው። እዚህ ግን ያለው በሙሉ ቤተ ክርስቲያንን እናቴ ብሎ የተቀመጠ ነው። እናት አባቱን ትቶ ማንም ላይደርስለት ቤተ ክርስቲያንን እናቴ ብሎ በተቀመጠበት አደጋ ሲደርስ ጉዳቱ የቅድስት ቤተ ክርስቲያን ነው። ስለዚህ ከዚህ የሰወረ፣ ከዚህ የጠበቀ፣ አሳልፎ ለክፉ ያልሰጠ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ገስጾሰ ገሰጸኒ እግዚአብሔር ወለሞትሰ ባሕቱ ኢመጠወኒ። መቆጣትስ ተቆጣኝ፣ መገሰጽንም ገሰጸኝ፣ ግን ለሞት ለክፉ ነገር አሳልፎ አልሰጠኝም ነው ያለ ቅዱስ ዳዊት። ስለዚህ ይሄ ትንሽ ቁጣ፣ የአባት ቁጣ፣ የፍቅር ቁጣ፣ የፍቅር ተግሳጽ እንደሆነ እናስባለን እንጂ ከባድ ጉዳት ደረሰ ብለን መከራ የምናይበት አይኖረንም። ከከባዱ ጉዳት እግዚአብሔር ሰውሮናልና። ሌላው ሌላው በቁሳቁስ በንብረት ላይ የተመሰረተ ነገር ብዙ ጊዜ እግዚአብሔር ምስጋና ይግባው። እድሜ ለምዕመናን፣ እድሜ ለክርስቲያኖች፣ እድሜ ለበጎ አድራጊዎች በአጭር ጊዜ የተሻለ ነገር እንደምንሰራ እምነቴ የጸና ነው። ስለዚህ መምህራኑ ጸሎታችሁን ሰምቶ እግዚአብሔር ከእናንተ ጋር ሆኖ አንድም ደቀ መዝሙር ሳይጎዳ፣ የአካል ጉዳት አልፎ ተርፎ ሞት ሳይኖር ሁሉንም በረድኤት ጠብቆ ከዚህ ስላደረሳቸው ደቀ መዛሙርቱን እኔ እንኳን ደስ አላችሁ ነው ማለት የምፈልገው። አልፎ ተርፎም ግድ የለም ቤተ ክርስቲያን መነሻ ሆና ምክንያት ሆና እንግዲህ በዚያም ብዙ መንደር ነው ያለ፣ በዚህም ቤተ ክርስቲያን ነው። ከዚህ ጉባኤ ቤት ተነስቶ እሳቱ ቢስፋፋ ቤተ ክርስቲያኑም ላይ ጉዳት ቢያደርስ ወደ መንደሩም ወደ ኋላም ሄዶ ጉዳት ቢያደርስ ምን ይመስል እንደነበረ ይታያችሁ። ስለዚህ ያንን ሁሉ ስውር አድርጎ በዚያው አካባቢ ብቻ ራሱ እግዚአብሔር አጥር ሆኖ ራሱ እግዚአብሔር ከለላ ሆኖ ሁሉንም ነገር ተቆጣጥሮ እዚህ ሰዓት ስላደረሰ ይህንን ስለፈጸመ እግዚአብሔር ክብርና ምስጋና ይግባው ነው የምንል። ሌላው ግን ይሄ ጉዳት አያስደነግጠንም፣ ወደ ኋላም አያሸብረንም፣ ዓላማችንንም አያሰናክለውም። ይልቁንም ፈተና በበዛ ቁጥር ጽናትን ነው የሚያመጣው። ክርስቲያንና ምስማር በተመታ ቁጥር ምንድን ነው የሚባለው? ይጠብቃል። ምስማሩን አናቱ በመታው ቁጥር አዋህዶ ማገሩን ከወራጁ ጋር አጥብቆ ከመያዝ ውጭ አይላላም። ደቀ መዛሙርት መከራ አዲሳችሁ አይደለም። ረሃቡን እንደምንም ሳትቆጥሩ የነገዋን እናታችሁን ቅድስት ቤተ ክርስቲያንን ለማገልገል በአባቶቻችሁ እግር ለመተካት ኃላፊነትን ለመውሰድ ሳትሰቀቁ እንደምትማሩ ሁሉ ይህ ዕለታዊው ፈተናም ምንም እንኳ የዚህ የወራቱ አብይ ጾም ነውና ቀለባችሁ መቃጠሉ ጉዳት ቢኖረውም ይልቁንም ብዙዎች የደከማችሁባቸው መጻሕፍቱ መቃጠላቸው ጉዳት ቢኖራቸውም በተለይ በገበያ ላይ ያሉ መጻሕፍትም ቀደም ብዬ እንደተናገርኩት ተገዝተው የሚተኩ ስለሆነ ቤቱም በተሻለ ደረጃ ተሰርቶ ነገ መማር የምትችሉበት መንገድ ክፍት ስለሆነ እድሜ አሁንም ለምእመናኑ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም ለክርስቲያኑ ወዳጅ ለሆነው ለሙስሊሙ ለሌላውም በሙሉ እንጂ ሁሉም የኔ ብሎ ይህንን እንደሚሰራው ጥርጥር የለኝም።
አልገባብህም? በጀርባ ይታያል ቤተክርስቲያን።
መልእክቴንም ዛሬም በጠዋቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አስተላልፌያለሁ፣ ጥሪም አድርጌያለሁ። የባንክ አካውንት ነበር የተፈለገው፣ አሁንም ተዘጋጅቷል። በኋላ አነብላችኋለሁኝ። እኔ እንግዲህ ለስብሰባ ነበረ የሄድኩት። መመለሻዬ ወይ ዓርብ ማታ ለበለዚያ ሰኞ ነበር የሚሆነው። ስብሰባው ጀምረን እዚያው ላይ ይህንኑ ሌሊት መርዶ ስለሰማሁ ሁሉንም ነገር ይመለከተኝ ነበረ። ከዚህ ውጭ ምንም ማድረግ ስለማይቻል በእናንተ መካከል ተገኝቻለሁ። ወደ እናንተ ከመምጣቴ በፊት እናንተንም ወክዬ ችግሩን እንዲረዳ ለቋሚ ሲኖዶስ ችግሩን ተረድተው መልስ እንዲሰጡ ለብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተሰበሰቡበት እንደው ቀጥታ ዘው ብዬ ገብቼ ከይቅርታ ጋር እያልኩ ማመልከቻ አስገብቻለሁ። ያስገባሁትን ማመልከቻ ሙሉ በሙሉ መረጃ ባይኖረኝም እንኳ አንዳንድ መረጃዎችን ጠይቄ ባገኘሁት ሁሉንም የሚወክል የሚጣራ ብዬ ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አዲስ አበባ። ብፁዕ ቅዱስ አባታችን በባህር ዳር ሀገረ ስብከት በደብረ ጽዮን ሰላም አርጊው ቅድስት ማርያም ቤተ ክርስቲያን የሚገኘው የቅኔ ቤት ከ1800 በላይ አሁን 2000 ነው የተባለ ከመላው ኢትዮጵያ የተሰባሰቡ ደቀ መዛሙርት ያሉበት የቅዳሴና የአቋቋም የዜማ እስከ 1000 የሚደርስ የሁሉም ድምር በአጠቃላይ ደቀ መዛሙርት የሚገኙበት ወደ 3000 ማለት ነው። ቤተ ጉባኤ መጋቢት 27 ለ28 አጥቢያ ሌሊቱን የእሳት አደጋ ተፈጥሯል። በዚህም ባልተጣራ ቁጥር እስከ 400 የሚደርሱ ቤቶች ተቃጥለዋል።
የደቀ መዛሙርቱ ቀለብ እንዲሁም በእጃቸው የጻፏቸው የደከሙባቸው መጻሕፍት፣ የመማሪያዎቻቸው የህትመት መጻሕፍት ሙሉ በሙሉ ወድመዋል። እግዚአብሔር በቸርነቱና በልዩ ጥበቃው በሰው ሕይወት ላይ ጉዳት ባይደርስም እጅግ አሳዛኝና አሰቃቂ አደጋ ተፈጥሯል። ስለዚህ ብፁዕ ቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ የቋሚ ሲኖዶስ አባላት የደረሰውን ከፍተኛ ችግር በመመልከት አንደኛ ለተማሪዎቹ የዕለት ቀለብ የሚሆን፣ ሁለተኛ መጠለያ፣ ሶስተኛ ከጸሎት መጻሕፍት ጀምሮ እስከ መማሪያ መጻሕፍቶቻቸው ገዝተን መስጠት ይቻል ዘንድ አስፈላጊው ትብብር እንዲደረግልን በሀገረ ስብከቱና በደቀ መዛሙርቱ ስም በታላቅ ትሕትና እጠይቃለሁ። የቅዱስነቱ ቡራኬ ይድረሰኝ። አባ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ የሚል ማስታወሻ ነበረ ያቀረብኩት። ቅዱስነታቸው ቋሚ ሲኖዶስ አባላት በሰሙት ነገር እጅግ በጣም አዝነው በአንጻሩም ደግሞ አንድም ደቀ መዝሙር ባለመጎዳቱ እግዚአብሔርን አመስግነው የሆነውን ነገር ሁሉ እግዚአብሔር በፈቀደ ማድረግ ያለብንን እናደርጋለን በማለት ለጊዜው በዚያው ሰዓት እኔ እያለሁ 1 ሚሊዮን ብር ወስነዋል። ለዚሁ ለደቀ መዛሙርቱ የሚሆኑ እናመሰግናለን። እግዚአብሔር ይስጥልን። ስለዚህ በዚህ ሳምንት ውስጥ ይደርሰናል። የስራ መጀመሪያም ይሆነናል። ከዚህ በተረፈ የባህር ዳር ሀገረ ስብከት አድባራት፣ ገዳማት፣ ሀገረ ስብከቱ ሁላችንም የምንችለውን አድርገን በአጭር ጊዜ ውስጥ ትናንት ከነበረው የተሻለ ቤት እንሰራለን። በአንጻሩ የጠፉትን መጻሕፍት እውነተኛ በሆነ መልኩ ተመዝግበው የማን የማን እንደጠፋ በጎ አድራጊ ክርስቲያኖችንም በማስተባበር መጻሕፍቱ ተገዝተው የምትማሩበትን ለመስጠት እንዘጋጃለን። አቅማችን በፈቀደው ሁሉ ልናደርገው የሚገባንን እናደርጋለን። ትልቁ ቁም ነገር እግዚአብሔር በቸርነቱ እንኳን እናንተን አተረፋችሁ። በዚህ አትደናገጡ። ከዚህ ዕለት ከዚህ ሰዓት ጀምሮ መምህራኑን ወንበራችሁን ዘርግታችሁ በማስተማር ደቀ መዛሙርቱም ትምህርታችሁን በመቀጠል ሰይጣንን በማሳፈር በጸሎት አጥብቀን እግዚአብሔርን በመለመን ዕድሜ ለምእመናን ብለን ዕድሜ ለአድባራት ለገዳማቱ ብለን ሁሉም ነገር እንደሚከናወን አምነን እንድንመላለስ አደራ እላለሁ። ከዚህ ውጭ በዚሁ አጋጣሚ ጥሪዬን የማስተላልፍላችሁ በሀገር ውስጥም ያላችሁ እናቶቻችን፣ አባቶቻችን ትናንትም ለቆሎ ተማሪ ለመንፈሳዊው ተማሪ እናትም አባትም እናንተ ናችሁ። በእንተ ማርያም ብሎ እናንተ አጥፋችሁ በምትሰጡት እንጀራ ዘግናችሁ በምትሰጡት ቆሎ ጥሬ ረሃቡን ረሃብ አድርጎ ተምሮ ተመልሶ የእናንተው አገልጋይ ነውና ዛሬም ሳትሰላችሁ እንደ ትናንትናው ባለሆቴሎቹ በልዩ ልዩ መንገድ እግዚአብሔር ጸጋውን ያበዛላችሁ ደቀ መዛሙርቱ እንዳይራቡ እንዳይጠሙ የምትችሉትን ሁሉ እንድታደርጉ በቅድስት ቤተ ክርስቲያን ስም ጥሪዬን አስተላልፋለሁ። በሀገር ውስጥም በሀገር ውጭም ያላችሁ የኢትዮጵያ ቤተ ክርስቲያን መንፈሳዊ ቅናት ሁልጊዜም ሕይወታችሁን የሚያቃጥላችሁ ለቅድስት ቤተ ክርስቲያን ጠበቃዎች የሆናችሁ ሁሉ ይህንን ችግር ለአንድና ለመጨረሻ ፈተን ደቀ መዛሙርቱ በተሰማሩበት መስክ ውጤታማ ሁነው ነገ የዚች ቅድስት ቤተ ክርስቲያን ተተኪ አገልጋይ ተተኪ መምህራን እንዲሆኑ ዛሬ ላይ ሳይሳቀቁ ሳይደናገጡ ሳይበተኑ አለናችሁ ልንላቸው ይገባናልና የምትችሉት ሁሉ እነሆ በኢትዮጵያ ንግድ ባንክ 1001 ማለት 0 0 0 4 07277። የኢትዮጵያ ንግድ ባንክ መልሼ ነው የምደግምላችሁ 1046 87 07 277። በአባይ ባንክ 20 11 11 79 64 82 10 15። እደግመዋለሁ። አባይ ባንክ 20 11 11 79 64 82 10 15። በአቢሲኒያ ባንክ 95 54 02 44፣ 95 54 02 44። በዳሽን ባንክ 50 79 31 41 57 011። ዳሽን ባንክ 50 79 31 41 57 011። በቡና ባንክ 10 79 50 10 12 233። ቡና ባንክ 10 79 50 10 12 233። የቻላችሁትን ሁሉ በሀገር ውስጥም ከሀገር ውጭም ያላችሁ ከዚህ በላይ በተጠቀሱት ባንኮችና ቁጥሮች ለደቀ መዛሙርቱ እንደ እናትም እንደ አባትም ሁናችሁ እነሆ ደቀ መዛሙርቱ በትምህርት ገበታቸው፣ መምህራኑ በወንበራቸው ጸንተው የነገዋን ቅድስት ቤተ ክርስቲያን ተስፋ የሆኑትን ማስተማር እንዲችሉ፣ ተስፋችን እንዳይመነምን፣ ተስፋም እንዳንቆርጥ፣ ተስፋም ቆርጠው እንዳይበተኑ ወገን ልንረባረብ ልንደርስ ይገባናል። ይህ ደግሞ ለማሳሰብ ያህል ካልሆነ በስተቀር በየጊዜው አስባችሁ ምን እንስራ ብላችሁ የምታደርጉት ስለሆነ ምንም ጥርጥር የለኝም በአጭር ጊዜ ውስጥ፣ ምክንያቱም ይህ ጾም የትምህርት፣ የጸሎት፣ የእውቀት፣ የፍቅር፣ የአንድነት ጾም ነው። ትዕቢት፣ ስስት፣ ፍቅረ ነዋይም የጠፉበት ጾም ነው። ሰይጣንም ያፈረበት ጾም ነው። ሰውና እግዚአብሔር የሚገናኙበት ጾም ነው። የንስሐም ጾም ነው። በዚሁ በታላቁ ጾማችን ደግሞ ከእግዚአብሔር ጋር የሚያገናኘውን ስራ ለመስራት የየአቅማችንን እንድንረባረብ ጥሪዬን አስተላልፋለሁ። በእርግጥ ተረጂው በዝቷል፣ ተፈናቃዩ በዝቷል፣ ፈተናው በዝቷል። ምንም ማድረግ ስለማይቻል ዝሮ ዝሮ ከወገን በላይ ለወገን የሚደርስ ስለሌለ ይልቁንም ደግሞ ለእናት ቅድስት ቤተ ክርስቲያን ዛሬ ተማሪ አለ እንደ የሚማር፣ ነገ መምህራኑን የሚተካ አለ እንደ አልጠፋም እንደ እየተባለ በሚጠየቅበት በአንድ ቤተ ጉባኤ ብቻ 2000 ደቀ መዛሙርት ማየት፣ በሌሎቹም እንደዚሁ እስከ 1000 የሚሆኑ ደቀ መዛሙርትን ማየት፣ በሰላም አርጊው ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ብቻ ከ3000 በላይ ደቀ መዛሙርት በቅኔው፣ በመጽሐፉ፣ በቅዳሴው፣ በአቋቋሙ፣ በዜማው በመሳሰሉት እነዚህን ማግኘት የቅድስት ቤተ ክርስቲያንን ተስፋ ከፍ አድርጎ የሚያሳይ ስለሆነ ተስፋችን እንዲለመልም ሰይጣንም እንዲያፍር በሀገር ውስጥም ከሀገር ውጭም ያላችሁ ሁሉ ዛሬ ላይ ትንሽ የምትሏት ስትሰባሰብ ብዙ ስለሆነች 50 ሎሚ ለአንድ ሰው ሸክም ሲሆን ለ50ዎቹ ደግሞ ጌጥ ነው እንደሚባለው፣ መልካም ሽታ መልካም መዓዛ ነው እንደሚባለው ሁሉ ሁላችንም እስከተረባረብን መስራት እንችላለንና እግዚአብሔር ከእናንተ ጋር ይሁን። ደግሜ የምናገረው ደቀ መዛሙርቱ አእምሯችሁ ነፃ ይሁን።
ሲነድ በማየታችሁ፣ ሲቀጣጠል በማየታችሁ፣ ያስቀመጣችኋቸው መጻሕፍቶቻችሁ፣ ስንቆቻችሁ፣ አልፎ ተርፎም የቋጠራችኋት ለክፉ ቀን ትሆናለች ብላችሁ ሳንቲማችሁ፣ ሁሉም ነገር እንዳልነበረ በመሆኑ አትዘኑ። በቃ እሱን እንኳን አተረፈን ብላችሁ ደስ ይበላችሁ። እግዚአብሔር ይተካዋል ብላችሁ ደግሞ እመኑ። ከዚህ ውጭ ግን መምህራኑንም ገዳሙንም ደቀ መዛሙርቱንም አደራ እምላችሁ አሁን ጎጆ መቀለስን እንዳትሞክሩት። በአስቸኳይ ከዩኒቨርሲቲውም ተነጋግረን የዚሁ የቤት ባለሙያዎችን መሐንዲሶችን እንዲሰጠን አድርገን እንዴት መሰራት እንዳለበት ከአድባራቱ ጋር ከገዳማቱ ጋር ተነጋግረን በፕላን ቢያንስ አየር የሚገኝበት፣ መውጫ መግቢያ መንገድ የሚገኝበት፣ ውሃም በስርዓቱ መስመር የሚዘረጋበት፣ የሚጎበኝ የሚታይ የተፋፈነ ሳይሆን እንዲሁ ዝም ብሎ እሳት ተነሳ ሲባል በአንዷ ቤት ምክንያት በሙሉ የሚጠፋበትም ሳይሆን ቢያንስ ብዙ ቤቶችን ማትረፍ የሚቻልበትን አሰራር መስራት ስላለብን ዝም ብሎ መቀነስ ተገቢ አይደለም። ምናልባት ዕለታዊ ቅለሳ ያስፈልጋል ከተባለ ለወርም ይሁን ለሳምንት የደብሩ አስተዳዳሪ፣ የደብሩ ሰበካ ጉባኤ ከሀገረ ስብከቱ ስራ አስኪያጅና የሚመለከተው አካል ጋር ሁናችሁ ዳር በኋላ የሚፈርስ ጊዜያዊ ነገር ድንኳንም ሆነ ዳስም ሆነ ጊዜያዊ ነገር፣ አለበለዚያ ግን በአዳራሾቹ በመቃብር ቤቶቹ በተለያየ መልኩ ለተወሰኑ ቀናት እንዲቆዩ ሆኖ ትምህርታቸውን ሳይፈቱ፣ ይህን ግን ከነገ ጀምረን ባለሙያዎቹን ይዘን እንዴት መሰራት እንዳለበት የጥንቱንም ሳይለቅ የትምህርት ቤትን የአሰራር ስልት ሳይለቅ ትምህርት ቤትነቱን ሊገልጥ በሚችል ደግሞም ሳይጠፋፈን መውጫውም መግቢያውም በሩም ስርዓት ያለው ቤተ ጉባኤውም ስርዓት ያለው በስነ ስርዓቱ ደቀ መዛሙርቱ የመተፋፈን ጠባይ ሳይኖር ንጹሕ አየር የሚገኝበት ዘና ብለው የሚማሩበት መምህራንም የሚያስተምሩበት። እኔ በጣም እግዚአብሔርን የማመሰግነው ደግሜ ደጋግሜ እንደውም በዚህ ቤተ ጉባኤ ምሳሌም እያደረግኩ በየትኛውም ቦታ ስሄድ ትምህርት የምሰጥበት ሁሉ ደቀ መዛሙርት በሺዎች እዚያ ውስጥ ተቀምጦ ኮሮና የሚባል በሽታ ዓለምን ሲያተረማምሰው ሁሉም እንደ ቅጠል ሲረግፍ አንድ የእጅ መታጠቢያ እንኳ ውሃ በቅጡ ያልገባለት ቤተ ጉባኤ አይደለም እጁን ሳኒታይዘር ተብሎ የሚያጸዳበት ለምኑም ለምኑም የሌለው ቤተ ጉባኤ በጸሎት ኃይል ብቻ በጸሎት ኃይል ብቻ ተግቶ ዳዊቱን ደግሞ ደጋግሞ በመጸለይ ውዳሴ ማርያም በማድረስ አንድ ድሮ ለአመሉ ለልማዱ መከራ እያየ የነበረው ጉንፋን እንኳ ጠፍቶ በጤናማ ሕይወት ይህንን 2 ዓመት ማለፍ እጹብ ድንቅ የሚያሰኝ እግዚአብሔርን የሚያስመሰግን ነው። በእውነት ከሆነ ልክ እንዳሁኑ አቀማመጥ ለቅጸላ ሲባል ደግሞ እንግዲህ በትንፋሽ ነው አይደል የሚተላለፍ የሚባል። አፋችሁን ለጉሙ፣ የዓለም ትምህርት እኛም እያስተማርን ያለ ነው። እጃችሁን ታጠቡ። ይህ ሁሉ ሲጮህ ተመልከቱ። ከውስጥ የሚወጣውን እንፋሎት ተመልከቱ። አንድ ዝግ ቤት ይህ ሁሉ በአንድ ቃል ሲያስተጋባ አየር አየራት ድምፁ ሲወጣ የአንዱ ትንፋሽ ተወርውሮ ሌላው ላይ ውስጡ አልፎ እስከሚሄድ ድረስ ግን እግዚአብሔር ልዩ ጥበቃው የታየበት የጸሎት ኃይል የተረጋገጠበት የእግዚአብሔር ቸርነቱ በደቀ መዛሙርቱ አድሮ አድሮ ያሳየው ተአምሩ እጹብ ድንቅ የሚባልበትም ተመልክተናል። ይህ እግዚአብሔር ድንቅ ስራ ነው። መግቦቱም እንደዚያው ሁሉ ደቀ መዝሙር እንደ ባህር ዳርን እግዚአብሔር አብዝቶ ይባርክልን ነው የምንለው።
አሜን።
አሁን በገጠሩ ሁሉ ተሰላችቶ ሰርታ አትበላም ወይ ተሜ በሚባልበት ሰዓት በባህር ዳር የሚኖሩ እናቶቻችን አባቶቻችን ሆቴሎቹ ለተማሪው ሁሉ እናትም ምግብም አባትም ሆነው ይህ ሁሉ ደቀ መዛሙርቱ ማስተማር ዛሬም የዚህ ቤተ ክርስቲያን ቃል ኪዳን አለመታጠፉን ነው የሚያሳየው። ስለዚህ በዚሁ መሰረት ጸሎቱም ይቀጥል፣ ፍቅሩም ይቀጥል፣ እውቀቱም ይብዛ። ጀቴት ዳሶች እንደሚሰሩ ደግሜ ነው የምናገረው። እነ መምህር እነ መላከ ሰላም ያሳያችኋል። ያ አካባቢ ከነገ ዕለት ጀምሮ መምህራኑ ድንጋዩን ወደ ጎን ወስዳችሁ አስቀምሩት ለብቻ።
ራቅ ብሎ ለብቻ ድንጋዩ ይቀመጥ፣ ቦታው ይጸዳል፣ ይስተካከላል። በፕላን ሊሰራ የሚገባው ቤት ይሰራል። ይልቁንም ደግሞ አካባቢው የእውቀት ማዕከል ነው፣ ዩኒቨርሲቲ ነው። ተመልካቹ ብዙ ነው፣ ጎብኚው ብዙ ነው። ስለዚህ መዓዛው ራሱ ንጹሕ የሆነ መዓዛ የምናሸትበት፣ ዓይናችን ንጹህ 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 የሆኑ ህብረ ቀለማትን የደመቁ ወይም በህብረ ቀለማት የደመቁ አበቦችን የምናይበት፣ መዓዛቸውን የምናሸትበት የለመለመ ሜዳም ኑሮ እኔ ተማሪው ላመሉ እየተንከባለለ ነውና የሚቆጥረው ለልማዱም እየተንከባለለ የሚቆጥርበት እንጂ አፍንጫ የሚያያዝበት ጉንፋን የሚፈጠርበት አካባቢ ጨርሶ ሊሆን አይገባውምና እንደ አንድ አባል እየተመላለስኩ እኔም እቆጣጠራለሁ፣ አያለሁኝ። እስከ ፍጻሜው ድረስ አጥብቀን እንለምናለን። በአጭር ጊዜ ውስጥ እኔ ነኝ ያለ ቤተ ጉባኤ ሰርተን ጠላታችን ሰይጣን እፈር ብለን ሰይጣንን እናሳፍረዋለን። በሆነው ነገር ሁሉ።